ቆይ ቆይ ቆይ፣ እኔ አንድ ያልገባኝ ነገር አለ። ከ30,000 ተማሪ ውስጥ ነው አደለ 27,000 ተማሪዎች ያለፉት? እና መች ነው የሌሎች ውጤት የሚለቀቀው? ማለት ብዙ ተማሪ ነበር እኮ የተፈተነው። እንዴት ነው ቆይ ከ16,000 ተማሪ ውስጥ 12 ሰው አሳልፈው ምን ያስቃል? አያስቅም የሚለው እንዴ? ከዚህ በላይ ምን የሚያስቅ ነገር አለ እንዴ? ሰው እኮ እንዳለ እኮ ቀልደኛ ሆኗል። አረ ወገን፣ አረ ጎበዝ፣ አንዳንዴ ቁም ነገር እናውራ እንዴ። ቆይ ደግሞ በምን አይነት ስሌት ነው ከ1300 ትምህርት ቤት ውስጥ አንድ ተማሪ እንኳን ማያልፈው? እንዴ የደረጃ ተማሪዎች እኮ አሉ፣ አንደኛ፣ ሁለተኛ፣ ሶስተኛ ምናምን የሚወጡ እንዴ። አረ አንዳንዴ አረ ግጥጥ ያለ ሳክስ። አረ ማን እንደሚያሳዝነኝ ታውቃላችሁ? በዚህ ሰዓት እነዛ 1300 ትምህርት ቤት ውስጥ እየተማራችሁ ያላችሁ 12ኛ ክፍሎች፣ ገና ዘንድሮ entrance የምትወስዱ ማለት ናችሁ። እግዚአብሔርን ውጡ፣ ገንዘባችንን ስጡ ምናምን ብላችሁ ውጡ። እዛ ትምህርት ቤት እየተማራችሁ መቼም አታልፉ። ይሄ ለእናንተ ትልቅ ትምህርት ነው። አይ ግን ቁም ነገር በቃ አሁን serious፣ ዘንድሮ ውጤት ያልመጣላችሁ 12ኛ ክፍል ተማሪዎች ማለት ነው። እግዚአብሔር ማንንም እንዳሰሙሽ ማንንም እንዳሰሙ ፈጣሪ ለእናንተ የተሻለውን ነገር አስቦላችሁ ሊሆን ይችላል። ማን ያውቃል? ለበጎ ነው ብላችሁ ለፉት። ጀለስ ነች አይደል? I think ከፍተኛ መጣችሁ። ማን ያውቃል? እናንተ ጋር ወደፊት ተቀጥራ ልትሰራ ትችላለች። እንዳሰሙ ማንንም ይመቻችሁሽ። በቃ።
Can't seem to take my eyes off of you, especially your bite and move. The way you roll that thing, me wanna roll that thing. Baby, let me take a look. Oh Lord, me want all the girls in the whole world. I know what I'm doing is so wrong, but since no man can focus, we definitely don't give a fuck. She said she know me got a girlfriend, and so what? What if I? What if I?
መስዑድን ታውቀዋለህ? እሸቱ ላይ የቀረበው እዛ ላይ ልንለቅ ነው። የምር አንድ ጥያቄ ልጠይቅ፣ ካወቀው 100 ብር። What is your name? How old are you?
አንበሳው ምንድነው ውጤት ወጥቷል የሚባለው ነገር እውነት ነው እንዴ? አዎ ወጥቷል፣ ወጥቷል አባ ወጥቷል። እና እንዴት ነው ሰቀልከው አንተ የኔ ልጅ? አረ ምን ኧረ አለው። ይኸውልህ እኔ ተናግሬያለሁ። ይሄ የዱባይ scholarship የሚሉት ነገር አይሆንም። በቃ እንደ አይኔ ብሌን የማይህል ልጄን ሰው ሀገር ልኬ ምን ይውጠኛል? ለእኔ አታስብም እንዴ? ከፋም ለማም እዚሁ አዲስ አበባ ዩኒቨርሲቲ ነው የምትማረው። ያን ያልከኝንም 15 ኪሎ በሶ አስፈጭቼልሃለሁ። ወይኔ ለካ በበሶ ማስፈጩልኝ ብዬ ነበር። ታዲያስ ለአንተ ለልጅ ያልሆነ ብር። በጣም ይቅርታ አባ። የምን ይቅርታ ነው? እኔ ተናግሬያለሁ። በቃ ልጅ አይደለ እንዴ? እና አንበሳዬ ንገረኛ ውጤትን ያው በቲቪ እስከምሰማው ድረስ። ያው የቻልኩትን ሞክሬ ነበር። 26 ሞላህ እንዴ? ተመስገን ተመስገን፣ ጎረመስክልኛ። አረ ውጤቴ ነው አባ ውጤቴ ነው። እንደው የዘንድሮ ልጆች ይሄ prank የምትሉት ነገር ነው። ከፊት ይነጥለኝ አባ፣ ውጤቴ እኮ ነው ብሬ።
እማዬ ጉድ ሆንኩኝ።
ደግሞ ምን ሆነ ነው ልጄ?
አይ እማዬ፣ አግባ አግባ ብለሽኝ ይኸው ትዳር ከያዝኩኝ በኋላ ሱሬ ራሱ እየወለቀብኝ ነው።
አይ ልጄ፣ ገና ምን አይተህ ስጋክ ከሰውነትህ ላይ ያልቅና መንገድ ላይ አጥንትህ ከላይክ ላይ ወድቅና ሰው ነው አንስቶ የሚሰጥህ።
አባዬ የማትሪክ ውጤት እኮ ተለቀቀ።
ኦ ደስ ይላል እንዴ፣ ደስ ይላል እንዴ። እንደዚህ ይኸውልህ ሁለት መልክ ያወጣሁት ማለት ነው ልጄ፣ አንተን ሳስተምር ነው። ይኸውልህ አንዴ ካልኩሌተር ላውጣና አሁን ሁሉንም በየተራ እንደምራቸዋለን። አንዴ ላውጣ። አሁን ንገረኝ፣ በየተራ ንገረኝ።
75።
በለው ገና በአንዱ 75 ከሆነ እስቲ ሌሎቹ ሲደመሩ ስንት እንደሚሆን አስበው እስቲ። በቃ ይሄ የዶክተሬት ውጤት ነው ያስታውቃል። በቃ አሁን እሺ፣ ቀጥል ቀጥል።
ምኑን ነው የምቀጥለው አባ? ምኑን ልቀጥለው? አለቀ።
በስመ አብ በስመ አብ። አንተ እስካሁን የነገርከኝ ያጠቃላይ ነው?
አዎ።
ወይኔ ጉዴ፣ ወይኔ ጉዴ! ምን አለ አንተን ከማስተምር ግን እኔ ወይኔ ወይኔ፣ ምን አለ ምን አለ single ብለቅበትስ፣ single ብጠጣበትስ፣ እሺ ባይሆን እንኳን single ብጠጣ፣ ወይኔ ወይኔ፣ አንተን ሳስተምር ነው የተበላሁት። ቆይ እስቲ በየተራ ንገረኝ፣ maths ስንት አመጣ?
Maths 12።
እንዴ ነቅንቀኸዋል፣ ነቅንቀኸዋል። እሺ English ስ?
07።
ኧረ ኧረ ተው ተው ተው። እሺ ፊዚክስስ? እሺ ፊዚክስ?
02።
አይ ኮተቤ 02 ይለኛል እንዴ? አንተ ሙርት ይዝብኛል እንዴ? እንዴ የቀበሌና የወረዳ ቁጥር እኮ ነው የሚመስለው። አንዴ 02 አንዴ 07 ምናምን። ኧረ ተው ተው። እሺ ያ ቀዩ ጓደኛስ? እሺ የፍቃድ ልጅ ስንት አመጣሽ? አብራችሁ ያዙ ልቀቁን እያላችሁ library ትሄዱ ነበር።
ለምን አፈሽም እንዴ? ለምን አፈሽልንም? እኔ ፈስቼ
ቁጭ ብድግ ምንድን ነው? ቁጭ ብድግ ምንድን ነው?
አንቺ ለምን አፈሽም እንዴ? ለምን አፈሽም?
ይህን የሚያክል ጋንቅላት እኮ ነው ያለሽ። በቃ አንቺ እንዴ አስቢበት፣ ግን ብራስ አስቢበት።
እሺ ሁለተኛ ማለት አንቺ ለምን የሽንት ቤት እሺ ሂጂና sink ላይ ተኚ። ሁለተኛ የሽንት ቤት እንትን ጠጪ። በቃ ሶስቱን ነው የምቀጣው። መርጠሽ ሂጂና ተቀጪ።
ሽንት ቤት ምን ማለት ነው? የትኛውን ውሃ ነው የምጠጣው?
አማራጭ አለሽ።
የትኛውን ውሃ ነው የምጠጣው?
ሽንት ቤት ውስጥ ያለው ነው ጠጪ።
አረ መርዝ አባሽ ጠጪ።
ምን አገባሽ? መራጭ አለሻ፣ መራጭ አለሻ። መርጠሽ ተቀጪ፣ መርጠሽ ተቀጪ። ይመለከተኝ።
ሶስተኛ ምንድን ነው? ሶስተኛ ምንድን ነው? ሶስተኛ ምንድን ነው? ሶስተኛ ምንድን ነው?
አንደኛ ትፈሻለሽ አልሽ፣ እምቢ አልሽ። ሁለተኛ ደግሞ ሄደሽ ሽንት ቤት sink ኡ ላይ ተንከባለይልኝ። ሶስተኛ ደግሞ ማለት ነው ሄደሽ የሽንት ቤቱን ውሃ ጠጪ። ታሴ በቃ።
ሶስተኛ ደንቆሮ እኮ ነሽ። አለ ምስክሬ ነው። ድንቁር ነሽ።
ሶስተኛ ሶስተኛ ምንድን ነው የምትይው?
አንደኛ ምንድን ነው? አንደኛ ምንድን ነው? ተረጋጊን። አንደኛ ምንድን ማን የሰጣት ግን እንደው የሆነ ሰው ስቷት ከሆነ ወሌላ እስኪ ያዛልቁሽ እስኪ።
ይቆይና እንደሰት ዛሬን እንዝናና።
አስበሽዋል? ኢትዮጵያ ውስጥ ያሉ ተማሪዎች በሙሉ ቢያንስ 100 100 ብር ቢያዋጡ፣ 100,500 ሰዎች ቢያዋጡ ቢያንስ 1,500,000 ይሆናል። እና እሺ ለምን ነገርከኝ? አልገባኝም። ማለት 1 ሚሊዮን ብር አንድ sniper ይገዛል። 500,000 ብር ደግሞ ለአንድ ነፍሰ ገዳይ sniper አልሞ ተኳሽ እንሰጠዋለን። ከፎቅ ላይ ብርሃኑ መላጣውን ብሎ መግደል ነው። ቪዲዮውን እስከዚህ ድረስ ተደስታችሁ ስላያችሁ ቢያንስ እንኳን
ሰላም።
ሰላም።
እሺ ስምህን?
አብዲ ፊቸር።
አንድ ጥያቄ ልጠይቅህ።
እሺ ይቻላል።
ወንዶች ለምንድን ነው ካስረገዙ በኋላ የሚሮጡት?
ያው አንድ ተጫዋች ጎል ካገባ በኋላ እኮ ጎል ጋር አይቆምም።
ያስተዛዝባል ይሄማ ያስተዛዝባል ይሄ ረፊ ረፊ ረፊ።
በላን ስንት እንዳገኘ ንገረኝ።
ወድቅ ያለው አባዬ፣ ወድቅ ያለው፣ ወድቅ ያለው፣ ወድቅ ያለው።
ኧረ ወደቅ። አይዞህ መውደቅ እኮ በአንተ አልተጀመረም። ምሳ አቅርቤልሃለሁ ብላ እሷን። ግን አባዬ ምን አቦንክ? መጀመሪያ አንተ ቅመሰው። እንዴ እኔ አባትን አታምነኝም?
አላምንም አባዬ አላምንም።
እንዲያውም ልንገርህ ከቤት ይውጣ።
እንዴ እኔ ከዚህ ቤት ወጥቼ የት ልገባ ነው?
እኔ ምን አገባኝ? ከፈለክ በ10 በ15 እና በ30% ቤት እየተቸበቸበ ነው። እሱን ገዝተህ እዛ ግባ።
ማለት?
ይኸውልህ በ0967 75 66 60 ደውልና ጊፍት ሪል ስቴት በአትላስ በሲኤምሲ እና በአያት የሚያስገነባቸውና እያስገነባቸው ያሉ የግንባታ ደረጃቸው 50% የደረሱ ቤቶችን ገዝተህ እዛ መግባት ትችላለህ። ከእኔም ጋር ከምትዳረቅ እሱ ይሻላል።
እውነትህን እኮ ነው አባ፣ ከአንተ ጭቅጭቅም ይሻለኛል።
በላኸው።
እኚህ ደግሞ የእድሜ ሙሰኛ ምን ያፈጣሉ? በእግዚአብሔር።
አንቺ ማን ነው የምትሳደቢው?
እዛ ጋር ከልጁ ጋር ያሉት ናቸው። አባባ እኛ ገና ጭር አላልንም። እሺ።
ኧረ አንቺ ስነ ስርዓት ያዢ።
ሺዋ ተወስሰውብን እኮ ነው። አይገርምሽ?
ምናልባት የሚያውቁ መስሏቸው ሊሆን ይችላል።
እንዴ እና እንደሚያውቁን ለማጣራት አንዴ ማየት አይበቃም እንዴ? እኚህ ቋምጦብን አስሬ ምላሳቸውን በማሽከርከር ብዛት ምላሳቸውን አጥወልውሎት እንጥላቸው ላይ ሊለጠፍ እኮ ነው።
ግፍ አትናገሪ። እኚህ ትልቅ ሰውዬ ናቸው። ምናልባት የልጆች አስተዳዳሪ ይሆናሉ።
ኧረ እባክሽ የወንድ ልጅ ስሜት በባከነ እድሜውም ቢሆን ኤርታሌ አይበርድም። አንቺ በሳቸው እድሜ ብትሆኚ ሽንትሽ ቀዝቅዞ የፍሪጅን ውሃ ያስንቃል።
ኧረ እርሶ ሰውዬ ምግብ እያበዙ ነው።
ምን አባ ገዝተልኛል?
አይ።
ወሬኛ ታዲያ ዝም በል እንዴ! ኧረ ሺ ኧረ ይደብራል እንዴ! ኧረ ክላብ አድርግልኝ ጭቆቹን። እንዴ ኧረ ይደብራል። በጣም ተመስጠውብኛል።
ተመስጠውብኛል።
እንዴ አታያቸውም እንዴ? ለእኔ ነው የሚሆነው፣ ለእኔ ነው የሚሆነው እየተባባሉ ሁለቱም እኮ።
እርሶ ምንድን ነው የሚሆኑላቸው?
ወላጅ አልባ ስለሆኑ አባት።
እንደዛ ከሆነ ጥሩ ነው። ለእርሶም ለነፍሶት ይሆኑታል።
ዥለጥ ይመስላልና አሁን ስታየኝ እኔ እስቲ ምን ወላጅ አልባ ሰብሳቢ ይመስላል? አፍቅረውኝ ነው እንጂ ዋንቲው
እርሶ
ታዲያ አይገርምም?
ቆይ እንጂ ይትባረክ፣ የምን ፓርላማ ረግጦ መውጣት ነው?
ይትቤ እሺ ተረጋጋ። እንደ ገዢው ፓርቲ 40 ደቂቃ ባንሰጥህም እንደ ተቃዋሚ ፓርቲ 2 ደቂቃ ሰጥተናል። እስቲ ሀሳብህን ባጭሩ አብራራ።
የፖለቲካ ወሬያችሁ፣ ጭፈራችሁ፣ የድግስ ዝርዝራችሁ ምናምን ገና ምንም ባልጨበጥኳት ነገር እኮ ነው።
የምን መጨበጥ?
ገና ለትዳር አዲስ ስለሆንክ ነው ግራ የተጋባው። አይዞህ፣ ይኸውልህ ሚስት ስታገባ አልጋ ላይ ይዛት ትወጣለህ፣ ትስማታለህ ምናምን ምናምን እንጂ አይጨበጥም። የሚጨበጠው ዘመድ አዝማድ፣ ጓደኛ፣ ወዳጅ ምናምን ነው። እሺ?
ልክ ነው። ሚስትህ ምን ይሁን ብለህ ትጨብጣታለህ። መጨበጥ እንኳን ካማረ ዘመድ ምናምን ሲመጣ ትጨብጣለህ። እሺ?
ይኸውልህ አይን ላይን እየተያዩ መሳሳም አፍረህ ከሆነም እንደ ጥንቱ መብራት አጥፍተህ እሺ።
ይኸውላችሁ መጨበጥ ያልኳችሁ እንደዚህ እጅ መጨበጥ አይደለም። የጨነቀው ሰው አታውቁም እንዴ? ምን አለ አንዴ አውርቼ እስከምጨርስ ዝም ብትሉ።
ቃለ ጉባኤ የሚይዝ ሰው ስለሌለ ከስር ከስር ካልተራረምን ተያይዘን እንዳንጠፋ እኮ ነው። እሺ ቀጥል።
ሚስቴ ያልኳችሁ ልቤ ስለደነገጠላት ውስጤም ሚስት ናት ሚስት ናት ስላለኝ እንጂ ገና ትናንት ነው መስሪያ ቤታችን ተቀጥራ መታያየዋት።
ምን?
ሄሎ። ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸቴ ሰማሁት ከቤቴ አቅራቢያ። ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ምክንያቱን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው በሬ ገባና እውጭ አስቀረኝ በር ዘጋና።
ፈርቻለሁ፣ ፈርቻለሁ፣ ፈርቻለሁ። አይዞህ፣ እኔም ፈርቻለሁ፣ እሱም ፈርቷል። ሰው ሁሉ ፍሪ።
Que dia lindo, meu Deus. Hoje não tem nada como dar errado. Deus quiser.